ሰላም፣ እንዴት ናችሁ? የዛሬው ፕሮግራማችን የሚሆነው በልጆች አስተዳደግ ስር ይሆናል። ወላጆች ልጆቻቸውን ሲያሳድጉ የሚተገብሯቸው የአስተዳደጎች አይነቶች አሉ። ከእነዚህም አስተዳደጎች ውስጥ የስነ ልቦና ባለሙያዎች ያስቀመጧቸው አራት ወሳኝ የአስተዳደግ አይነቶችን እናያለን። ከእነዚህም አይነቶች አንደኛ ላይ የተቀመጠው authoritarian parenting style ነው። ይህም አስተዳደግ ወላጆች ልጆቻቸውን የሚያሳድጉበት ስርዓት እኔ የምልሽን ታደርጊያለሽ፣ እኔ የምልህን ነገር ታደርጋለህ፣ ብላ ስልህ ትበላለህ፣ ጠጣ ስልህ ትጠጣለህ የሚሉ ወላጆች ናቸው። ስለዚህ እኔ ቤት እስከኖርክ ድረስ የኔን ትዕዛዝ ትከተላለህ ወይም ደግሞ የኔን ትዕዛዝ በፍጹም ልትቃረን አይገባህም። ስለዚህ እኔ ቤት እስከኖርክ ድረስ የኔን ትዕዛዝ መቀበል አለብህ የሚሉ ወላጆች ናቸው ማለት ነው፣ በዚህ parenting style ስር ያሉ ወላጆች። ሌላው ምንድን ነው? ጥናት አለኝ ወይም ደግሞ ዛሬ ጥናት የለኝም፣ ጥናት ዛሬ የለኝም ብላሽ ወይም ደግሞ ብለሽ ወይም ደግሞ ብለህ ስትናገር ለወላጅህ አጥና ብዬሃለሁ፣ አጥና፣ ግባና ወደ ማጥኛ ክፍልህ ግባና አጥና ትባላላችሁ። የላችሁም እኮ ግን በቃ ግዴታ ማጥናት አለባችሁ። የእናንተ ስሜት አይገባቸውም ወይም ደግሞ መረዳት አይፈልጉም። ተኛ ስትባል እንዴ እንቅልፌ አልመጣም ገና ነው እኮ ሰዓቱም ስትል አይሆንም፣ ምንም አይነት ምክንያት አይፈልጉም ወይም ደግሞ ለእናንተ መልስ መስጠት አይፈልጉም ማለት ነው። ስለዚህ የሆነ ቦታ መሄድ እፈልጋለሁ ስትባሉ no አይሄድም፣ አትሄጂም። ስለዚህ ምክንያታሽ እዚህ ጋር መልስ የለውም ማለት ነው። ምክንያት ስትጠይቁ እናንተ እነሱ መልስ በቃ አይሆንም ብያችኋለሁ፣ አይሆንም ነው የምትባሉት ማለት ነው። ሌላው ተኛ ስልህ ትተኛለህ፣ ተንሳ ስልህ ትነሳለህ የሚል ይሆናል። አንዳንድ አጋጣሚ እንደውም ምን አለ መሰላችሁ፣ ምግብ ቀርቦ እራት ላይ ወይ ቁርስ ላይ ወይ ምሳ ላይ ቀርቦላቸው ልጆች ጨርሰው ካልበሉ ግዴታ እንዲጨርሱ ይደረጋሉ። ግዴታ ምግቡን ጨርሰው መብላት ይኖርባቸዋል ማለት ነው። ስለዚህ አስባችሁታል። በጣም ጠግባችሁ እዚህ ጉሮሯችሁ ድረስ ሞልቶ ግድ ብሉ ስትባሉ ማለት ነው። ስለዚህ በትንሽ ይከብዳል አይደል? እኔ ይከብደኛል። ስለዚህ ግዴታ እንዲጨርሱ ይደረጋል እንደዚህ አይነት ልጆች ማለት ነው። ስለዚህ ይህ አስተዳደግ ይህንን ይመስላል። Effect ኡስ ምንድን ነው? በልጆቹ ላይ የሚያመጣብን ተጽዕኖስ ምንድን ነው? ይህ አስተዳደግ፣ ይህ authoritarian parenting style የሚያመጣው ተጽዕኖ ምንድን ነው? Effect ኡ ምንድን ነው? ስለዚህ አንደኛው effect የሚሆነው ጭንቀት ነው። ወደ ጭንቀት ይገባሉ። ሁለተኛው ለራሳቸው ዝቅተኛ ግምት ይሰጣሉ። ሶስተኛ ከማህበራዊ ህይወት ጋር ያላቸው ቁርኝት ወይም ደግሞ መስተጋብር ዝቅተኛ ይሆናል። ሌላው አንዳንድ ልጆች ዲሲፕሊን ሊኖራቸው ይችላል፣ ግን እያደጉ ሲመጡ ራሳቸውን የመምራት ችግር ያጋጥማቸዋል። ሁለተኛ ላይ ደግሞ የስነ ልቦና ባለሙያዎች ያስቀመጡት ዴሞክራቲክ ወይም ደግሞ authoritative parenting style ነው። ይህም አስተዳደግ በወላጁና ተማሪው መካከል ወይም ደግሞ በልጆች መካከል የሚደረግ በውይይት ወይም ደግሞ በምክክር ነው የሚሆነው። ልጅ የሚጠበቅበት የሚፈልገውን ነገር ይናገራል። አባትና እናት ምክንያት ይጠይቃሉ። ያ ነገር እንዲደረግለት የፈለገው ነገር ምክንያት ምንድን ነው ተብሎ ይጠየቃል። ይህም ልጅ የሚጠበቅበት ይህንን ነገር ማስረዳት ብቻ ነው። ያስረዳል። ምክንያቱ አዋጭ ከሆነ ወይም ደግሞ አሳማኝ ሆኖ ከተገኘ፣ በወላጆች አሳማኝ መሆኑ ከታወቀ ወደ ጋራ ስምምነት ይመጣሉ። ስለዚህ በውይይትና በመወያየት ነው የሚፈቱት ማለት ነው። ስለዚህ እዚህ ጋር ክርክርም የለም ነቀፌታም የለም ማለት ነው። ስለዚህ effect ኡስ ምንድን ነው? ይህንን ማሳደግ ወይም ደግሞ በዚህ መንገድ መሄዳቸው ማደጋቸው ምንድን ነው effect ኡ? በልጆቹ ላይ የሚያመጣው ተጽዕኖ ምንድን ነው የሚለውን ስናይ በራስ ራስን መግዛት ወይም ደግሞ self discipline ይኖራቸዋል። High ደግሞ self esteem ይኖራቸዋል። ለራሳቸው ከፍ ያለ ግምት ይኖራቸዋል። Good social skill ይኖራቸዋል። ከጥሩ የሆነ ማህበራዊ ህይወት እንዲኖሩ ያደርጋቸዋል ማለት ነው። ሌላው ደግሞ responsibility፣ ኃላፊነትን እንዲሰማቸው ያደርጋል። ሌላው ደግሞ academically ጎበዝ ተማሪ ይሆናሉ። Academically የመፈጸም፣ ነገሮችን የመጨረስ፣ academically ጎበዝ ተማሪ የመሆን እድላቸው ከፍተኛ ነው እዚህ ላይ። ሌላው ሶስተኛ ላይ ደግሞ permissive ይሆናል። Permissive parenting style። ይህም ይገዛልኝ፣ ይደረግልኝ፣ መሄድ እፈልጋለሁ፣ ይሁንልኝ፣ ብቻ ልጁ መጠየቅ ብቻ ነው የሚጠበቅበት። ወላጅ ምንድን ነው ማለት ነው? እሺ ብቻ፣ stop፣ እምቢ ወይም ደግሞ በስምምነት ምናምን አይደለም። እዚህ ጋር በቃ ልጅ ይጠይቃል፣ ይሆንለታል። የፈለገውን ነገር ይጠይቃል፣ ይገዛለታል። አቅማቸው ካለ ምሳሌ ታብሌት ቢል ይሄ ልጅ እናትና አባቱ ታብሌት የመግዛት አቅም ካላቸው ግዴታ ይገዛሉ ማለት ነው። ስለዚህ ለልጆቻቸው ምንም አይነት መልስ አይሰጡም ማለት ነው። ስለዚህ ጓደኛዬ ጋር መሄድ እፈልጋለሁ ካሉ ጓደኛቸውም ጋር ይሄዳሉ ማለት ነው። ስለዚህ የሚሄዱበት ቦታ ጥሩ ነው ወይስ መጥፎ፣ አምሽተው መጡ አላመሹ ጣጣ የላቸውም ማለት ነው። ስለዚህ ልጆቹ መጠየቅ ብቻ ነው የሚጠበቅባቸው በእነዚህ ላይ። እና effect ኡስ ምንድን ነው? በልጆቻቸው ላይ ይሄ permissive parenting style ማሳደግ በዚህ ስር የሚያድጉ ልጆች effect ኡ ምንድን ነው? የሚያመጣባቸው ተጽዕኖ ምንድን ነው የሚለውን ስናይ የሚያመጣባቸው ተጽዕኖ ለራሳቸው ከፍ ያለ ግምት ሊኖራቸው ይችላል። ግን ደግሞ ምንድን ነው፣ ተግሳጽ ወይም ደግሞ ኃላፊነት አይሰማቸውም። ስለዚህ ኃላፊነት የሚሰማቸው አይሆኑም። የሆነ ነገር ያደርጋሉ፣ ይጠይቃሉ፣ ይደረግላቸዋል፣ ይጠይቃሉ፣ ይደረግላቸዋል። ስለዚህ ተግሳጽ የላቸውም። No ወይም ደግሞ stop የሚባሉ አይደሉም ማለት ነው። ስለዚህ ኃላፊነት እንዲሰማቸው አያደርጋቸውም ይሄ permissive parenting style ማለት ነው። እና ትምህርት ቤት ላይ ደግሞ ወይም ደግሞ ትምህርት academic ላይ ደግሞ ጥሩ የሆነ academical performance አይኖራቸውም። ትምህርት ላይ ደካማ የሆኑ ይሆናሉ ማለት ነው። የሚመጣው ውጤት behavioral change ላይ ለራሱ ትንሽ effect አለው። እና የመጨረሻው ደግሞ አራተኛ ላይ ያስቀመጡት የስነ ልቦና ባለሙያዎች neglect ወይም ደግሞ uninvolved parenting style ይባላል። ይህም አስተዳደግ ምን ይመስላል? ወላጆች ለልጆቻቸው ጣጣ የሌላቸው፣ ምን አይነት ባህሪ አላቸው፣ ልጆቻቸው ምን ይፈልጋሉ፣ ምን ያስደስታቸዋል፣ ምን ይወዳሉ የሚለውን ነገሮች ምንም እንትን ጣጣ የላቸውም። Understand ማድረግ focus አድርገው አያዋቸውም። ልጆች ለልጆቻቸው ትምህርት ቤት ይከፍላሉ እንጂ ትምህርት ቤት ላይ ሂደው ምን አይነት ባህሪ አላቸው፣ perform የሚያደርጉት ነገር ምንድን ነው፣ የባህሪ ለውጣቸውስ ምንድን ነው የሚለውን ነገር አያውቁትም። ለትምህርት ቤት ይከፈላል፣ ለ service ይከፈላል። ቀጥታ ትምህርት ቤት ደርሶ ቤት ይመጣል እንጂ academic status ኡ ምንድን ነው፣ ባህሪው ምንድን ነው? አንዳንድ ልጆች ሱሰኛ ይሆናሉ፣ ግን ሱሰኛ የሆኑበትን ምክንያት እንኳን አያውቁትም። እንደጀመሩም ለራሱ አያውቁም። አብዛኛው ወላጅ አያውቅም። በኋላ ስር ከሰደደ በኋላ ነው የሚሰሙት እንጂ አያውቁትም። ለምን? መጀመሪያ ላይ መያዝ በነበረበት ሰዓት ላይ መጀመሪያ focus አድርገው ልጆቻቸውን ማሳደግ በነበረባቸው ሰዓት ላይ ስላላሳደጉ ትልቅ የሆነ ተጽዕኖ ያሳድራል። ይህ neglect የሚባለው uninvolved parenting style የሚባለው ይህ እንደዚህ አይነት perform ነው የሚያደርጉት ማለት ነው። ስለዚህ ስለ ልጆቻቸው ያሉበትን ሁኔታ አይጨነቁም። ህልማቸው ምንድን ነው? የልጆቹ vision goal ምንድን ነው? ምን መሆንስ ይፈልጋሉ የሚሉትን አብዛኛው ወላጅ አያውቅም። አብዛኛው ወላጅ የሆነ ሱፐርማርኬት ገብቶ እኮ የሆነ ቡቲክ ገብቶ ለመግዛት ለልጁ ምን ይፈልጋል፣ ልጄም ይህንን ልብስ እኮ ቢለብስ ያስደስተው ይሆናል ብሎ የሚቸገር ወላጅ አለ። ደውሎ የሚጠይቅ ወላጅ አለ። ቤት ላይ ለልጁ ደውሎ ምን አይነት ልብስ ብገዛልህ ወይም ደግሞ ና ብሎ እዛ ቦታ ላይ ሂዶ እንዲገዛ ይደረጋል። ወይም ደግሞ እዛ ቦታ ላይ ሂደህ ግዛ፣ የምትፈልገውን ምረጥ፣ እኔ መጥቼ እከፍላለሁ የሚል አይነት ወላጆች አሉ። ስለዚህ ይሄ አስተዳደግ በዚህ አይነት ተጽዕኖ ላይ እንዲያድጉ ያደርጋቸዋል። የትምህርት ያሉበት ሁኔታ ምን ይመስላል? አብዛኛው ወላጅ ልጆቻቸውን አያውቋቸውም። አብዛኛው በዚህ እንደዚህ አይነት አስተዳደግ ላይ ያሉ ወላጆች ልጆቻቸውን አያውቁም። Still እኔ የስነ ልቦና ባለሙያ እንደመሆኔ angle ያየኋቸው ነገሮች አሉ። ስምንተኛ ክፍል ላይ እንኳን ሆነው የአማርኛ የማንበብ እንኳን skill የላቸውም። እንግሊዘኛ እንኳን ትታችሁት ማለት ነው። ስለዚህ እንደ ስምንተኛ ክፍል ተማሪ፣ እንደ ሶስተኛ ክፍል ተማሪ፣ እንደ አራተኛ ክፍል ተማሪ ቢያንስ የቋንቋ skill ኣቸውን እንኳን አያውቁም። ስለዚህ ትንሽ ይከብዳል አይደል? ስምንተኛ ክፍል ላይ ሆኖ አማርኛ ማንበብ አለመቻል ትንሽ ይከብዳል። ስለዚህ ወላጆች አይከታተሏቸውም ማለት በቃ ትምህርት ቤት ይመጣሉ፣ ይመለሳሉ፣ ይሄዳሉ፣ ይመለሳሉ። ስለ ልጆቻቸው perform አያደርጉም። በቃ ስለዚህ ወላጆች ክትትል አያደርጉም እዚህ ላይ። ልጄ ምን ይፈልጋል? ልጅ መታቀፍ ይፈልጋል። ልጅ መሳም ይፈልጋል። ልጅ እንክብካቤ ይፈልጋል። ይህንን አያደርጉም።
እንደዚህ አይነት አስተዳደግ ላይ ያሉ በቃ ትንሽ አይነት ትዕዛዝ ብቻ ነው ለልጆቻቸው የሚሰጡት። ስለዚህ እንደዚህ አይነት አስተዳደግ ይሆናል ማለት ነው። በዚህ ስር የሚያድጉ ልጆች የሚመጣባቸው እንትን ማለት ነው። እንደማን መሆን እንደሚፈልጉ አያውቁም። አርአያቸው ማን እንደሆነ አያውቁም። መቼም በዚህ አይነት ሆኖ እናትና አባታቸውን አርአያ ሊያደርጉ አይችሉም። ለምን? እናትና አባታቸው አብረው አያሳልፉም፣ መጫወት አይፈልጉም፣ አብረው መዝናናት እየፈለጉ ልጆች አይዝናኑም። ስለዚህ ምን እንደሚወዱ ምን እንደሚጠሉ እንኳን አያውቁም። የልጅሽ ባህሪ ምንድን ነው ብላ እንኳን ስትጠይቅ እናት አይ የልጄ ባህሪ እንኳን ብላ ራሷን እንደገና ታዳምጣለች እንጂ ወዲያውኑ ሀሳቧ አይመጣላትም ማለት ነው። ባልየውም ቢሆን እንደዛ አባታቸውም ቢሆን አይመጣላቸውም፣ አብዛኛው ወላጅ ማለት ነው። እና ምን ይፈልጋሉ፣ ወደፊት ማንም መሆን እንደሚፈልጉ እንኳን ወላጆችም አያውቁም። ለምሳሌ እኔ ሳድግ እንትና መሆን እፈልጋለሁ እላለሁ እና እናቴ እንደውም ታውቃለች እኔ ማንን መሆን እንደምፈልግ እነግራት ነበር ሕፃን ላይ ሆኜ ማለት ነው። ስለዚህ አብዛኛው ወላጅ ማንን እንደሚፈልግ ማንን መሆን እንደሚፈልግ እንኳን አብዛኛው ወላጅ ልጆቻችሁን አላያችሁም ወይም ደግሞ አልጠየቃችኋቸውም። ስለዚህ በዚህ neglect ውስጥ የሚያልፉ ልጆች እንደዚህ አይነት አስተዳደግ ነው እያደጉ ያሉት ማለት ነው። ስለዚህ ወላጆች ትንሽ መመሪያ ብቻ ነው የሚሰጡት። የሆነች ቦታ ላይ ኢምንት ቦታ ላይ መመሪያ ይሰጣሉ። ሌላ ቦታ ላይ ግን ምንም አይነት ቦታ ላይ አይገኙም ማለት ነው። Effect ኡ ምንድን ነው? ልጆቹ ላይ የሚመጣው ተጽዕኖ ምንድን ነው? የሚመጣባቸው ተጽዕኖ ምን ይመስላል የሚለውን እኔ ከፍ ያለ የባህሪ ችግር ይኖርባቸዋል። የመነጫነጭ ብዙ ባህሪዎች አሉ። እነዛን ባህሪዎች ያሳያሉ። ብቸኛ መሆን፣ ብቸኝነት እንዲሰማቸው ያደርጋቸዋል። ሌላው ደካማ የትምህርት አፈጻጸማቸው ደግሞ በጣም የሆነ less የሆነ በጣም በጣም የወረደ የትምህርት አፈጻጸም ይኖራቸዋል። በራስ የመተማመን ዝቅተኛ ይሆናል። ዝቅተኛ የሆነ በራስ መተማመን ይኖራቸዋል። ወላጅ ተወዳጅ አይደለንም፣ ወላጆቻችን ወይም ደግሞ ቤተሰቦቻችን አይወደንም፣ አይወዱንም ብለው ያስባሉ ማለት ነው። ሌላው ከፍተኛ የሆነ የባህሪ ችግር ውስጥ ይገባሉ። ይህም ራስን ማጥፋት ድረስ ይደርሳል። ለምን? ቤተሰብ አይወደኝም፣ ማንም የሚወደኝ የለም፣ አይንከባከቡኝም፣ እኔን አያውቁኝም፣ ምን እንደሚሰማኝ፣ ምን ሊሰማኝ እንደሚችል፣ በህይወቴ ምን እንዳጋጠመኝ አይጠይቁኝም። ትምህርት ቤት ውዬ እንኳን ስመጣ ትምህርት ቤት ልጆች እንኳን ውለው ሲመጡ አዋዋላቸውን እንኳን አይጠይቋቸውም። ልጄ ትምህርት ዛሬ እንዴት ነበር? እንዴት ነበረ? ምን አዲስ ነገር አለ? ምን ተፈጠረ? የሚለውን ነገር አብዛኛው ወላጅ አይጠይቅም። ስለዚህ እነዚህ አይነት ልጆች ቤተሰቦቻችን አይወዱንም ብለው ስለሚያስቡ እስከ ራስ ማጥፋት ድረስ ይደርሳሉ። በዚህ አስተዳደግ ወይም ደግሞ በዚህ ስርዓት ውስጥ የሚያድጉ ልጆች ማለት ነው። ሌላው የመጨረሻ የሚሆነው እስኪ የእናንተን አስተዳደግ ወላጆች ከሆናችሁ፣ ይህን ቪዲዮ እያያችሁ ያላችሁት ወላጆች ከሆናችሁ ምን አይነት አስተዳደግ እያሳደጋችሁ እንደሆነ እስኪ comment ላይ አስቀምጡልኝ፣ አየዋለሁ ገብቼ። ወጣቶችም ከሆናችሁ በምን አይነት አስተዳደግ ላይ እንዳለፋችሁ እስኪ comment ላይ አስቀምጡልኝ። አብራችሁኝ ስለነበራችሁ በጣም አድርጌ አመሰግናለሁ። ሰላም ሁኑልኝ።